በደብረ ማርቆስ ዩኒቨርሲቲ በአንዳንድ ተማሪዎች መካከል የተፈጠረው አለመግባባት የሃይማኖት አባቶች፣ የሀገር ሽማግሌዎችና የአካባቢው ማህበረሰብ በተገኙበት ተማሪዎቹ እርቀ ሰላም አውርደዋል።
በአንድነት ለኢትዮጵያ ዘብ እንቆማለን።
የዩኒቨርሲቲው ተማሪዎች ለምስራቅ ጎጃም ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ እንደተናገሩት የተፈጠረው አለመግባባቱና ሁከት ተገቢ አለመሆኑን ጠቅሰዋል።
ጥላቻ የኛ አይደለም፣ በቀል የኛ አይደለም። እኛ አንዲት ኢትዮጵያ፣ ኢትዮጵያ ሀገራችን ማለት ደግሞ የ3000 ዓመት ታሪክ ያላት ሀገር ናት። እኛ አማራ፣ እኛ ኦሮሞ ለምን እያለን እንጣላለን? አንድ ኢትዮጵያ ያው በአንድ ደም የተሳሰርነ።
በተፈጠረው ነገር በመጀመሪያ ደረጃ ከልብ አዝኛለሁ። ያው ስናስበው ተማሪዎች መሀል ሳይሆን የእስረኞች ሴራ መስሎ ነው የሚታየኝ። ምክንያቱም እኔ 3 ዓመት ስኖር ኦሮሞ ስለሆንኩ ተከፍቼ አላውቅም። በሰላም ኑሮ ያለው።
ተማሪዎቹ ዋና ዓላማቸው መማር መሆኑን ያወሱት የሃይማኖት አባቶች ደግሞ ከመለያየት ይልቅ አንድነት ኃይል እንደሆነ ተናግረዋል። ማህበረሰቡም ከተማሪዎች ጎን እንደሚቆም በመጠቆም
ልጆቹ እውቀት የሚሸምቱበት፣ መምህራን ደግሞ እውቀቱን ለልጆች የሚያሰርጹበት ከፍተኛ የሆነ የእውቀት ገበያ እንደመሆኑ መጠን በከፍተኛ ደረጃ ለዚህ ሰላም በበቃበት ሰዓት ላይ በመገኘቴ ደስ ይለኛል። ምናልባት አንዳንድ ዘግይተው የመጡ ልጆች ካልሆነ በስተቀር ስንቀበላችሁ እኮ ቃል ገብተናልን። የሀገር ሽማግሌዎች፣ የቤተ ክርስቲያን ሰዎች እናንተ ወደዚህ በመጣችሁበት ዕለት እዚሁ ተገኝታለች ቤተ ክርስቲያንም የሌሎችም እምነት ተከታዮች።
ሁላችንም ለሰላም እያንዳንዳችን ነገር ስናደርግ ሁላችንም ሰላም በችግሮችን በሰላም የምንፈታበት ሁኔታ ይፈጠራል። ሁላችሁም ለዚህ ተሳትፎ ለምትማሩት ትምህርትም ውጤታማነት ለወደፊቱም ለሀገር ተረካቢነት የምታደርጉት አስተዋጽኦ ከፍተኛ ነው። የደብረ ማርቆስ ማህበረሰብም እንደ እኔ እስከመጣሁት እስከማውቀው ይሄ 5-6 ዓመት ነው የሚያልቀው፣ እናት ነው። ማህበረሰቡ ጠቅላላ እናት ነው። ለማንኛውም እከሌ እከሌ ብሎ የማያገል ሁሉንም እንደ አንድ እናት ልጅ የሚያቅፍ ማህበረሰብ ነው። በዚህም እናንተ ልትኮሩ ይገባል።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ በበኩላቸውም በአንዳንድ ተማሪዎች መካከል የተፈጠረው ችግር ያለምንም የሰው ሕይወት መጥፋት በተለያዩ አካላትና በራሳቸው በተማሪዎች ተፈቷል ብለዋል።
አመራሮች፣ በሃይማኖት አባቶችና ሽማግሌዎች፣ በከተማ ነዋሪዎች በተለይም በወጣቶችና በንግዱ ማህበረሰብ፣ በዞን አስተዳደርና በከተማ አስተዳደሩ፣ በጸጥታ ኃይሎች እንዲሁም በራሳቸው በተማሪዎች የጋራ ቅንጅትና ርብርብ ምንም አይነት የህይወት መጥፋት ሳይደርስ ተማሪዎቻችን ችግራቸውን በራሳቸው ፈተው በዚሁ መልክ ሁላችንም ስለተገናኘን እንኳን ደስ አለን እላለሁኝ።
በተለያዩ የማህበራዊ ትስስር ገጾች የሚነዙ ወሬዎችን ሳይሰሙም ተማሪዎቹ በአግባቡ ትምህርታቸውን እንዲከታተሉም ፕሬዝዳንቱ ጥሪ አቅርበዋል።